ፕሮግራም የማየት እድሉ ያጋጠማችሁ ትምህርት ቤቶችም ልትቆሙና ልትነቁ ይገባል። አለበለዛ ግን ሁሌም ጥቅም የሚያታልለን ከሆነ፣ ሁሌም ስንዴ የሚያታልለን ከሆነ፣ ሁሌም ዶላር የሚያታልለን ከሆነ ሀገርና ትውልድን ሸጠን ነገ ከነገ ወዲያ ሳታስቡት ስለ ሰይጣን አስተምሩ የሚል የ Western ኦች ትዕዛዝ በራችሁ ላይ ሊመጣ ይችላል። ገና አእምሯቸው ነጭ ወረቀት የሆነ አእምሯቸው ላይ ሊስሉት ወይም ደግሞ ሊጽፉት ያሰቡት ነገር አለ። The Satanic Temple ብለው ስለ መድኃኒታችን፣ ስለ ጌታችን፣ ስለ መድኃኒታችን ስለ ኢየሱስ ክርስቶስ ያስተምራሉ ተብሎ አይጠበቅም። መስከረም ሳይጠባ ጉድ አይሰማም ነው የሚል የቆየ ተረት አለ እና ለእንደዚህ አይነት እውነቶች ነው ይሄ ተረት የሚሰራው ብዬ አስባለሁ እና
Ohio's Satanic Temple is bringing a new religious offering to elementary students. It's in response to parents asking for an alternative to a current Christian release program.
እንደሰማችሁት ነው እንግዲህ ኦሃዮ ውስጥ በሚገኝ የ elementary ወይም ደግሞ የጀማሪዎች ትምህርት ቤት፣ ህፃናቶች የሚማሩበት፣ እድሜያቸው መገመት አይከብድም፣ ትምህርት ቤት ውስጥ አደገኛ የሆነ መርዝ ለመርጨት በዝግጅት ላይ እንደሆኑ ነው ሴትዮዋ ስትናገር የሰማችሁት። እና በተጠቀሰው ትምህርት ቤት ወይም ደግሞ ኦሃዮ ውስጥ በሚገኘው Edgewood Elementary School በሃይማኖት ትምህርት ሽፋን ስም ስለ ሰይጣን ሊማሩ እንደሆነ ታውቋል። በመግቢያውም ላይ እንደሰማችሁት ማለት ነው። እና ትምህርቱን እንግዲህ የሚሰጠው ከስሙ ጀምሮ በጣም የሚገርም ነው። The Satanic Temple የተሰኘው ተቋም ወይም ደግሞ ድርጅት ነው። The Satanic Temple ከሚል ተቋም መልካም ነገር ይጠበቃል ወይም ደግሞ መልካም ነገር ይገኛል ተብሎ አይጠበቅም። እንግዲህ በዚህ ድርጅት አማካይነት ተማሪዎች በተለይም ደግሞ ጀማሪ elementary ውስጥ ያሉ ተማሪዎች ስለ ሰይጣን ሊማሩ እንደሆነ ይፋ እየሆነ ነው እና ምን ያህል ዓለማችን በሰይጣን አምልኮት እየተተበተበ እንደሆነ እና በዛ መስመር ውስጥ እየሄደ እንደሆነ አመላካች ነው ማለት ነው። እንግዲህ ይህ ተቋም ወይም ደግሞ Satanic Temple secularism ን promote የሚያደርግ ቤተ አምልኮ ወይም ደግሞ እነሱ church ነው የሚሉት፣ church የሚለውን ነገር represent ያደርጋል ብዬ አላምንም በግሌ፣ ምክንያቱም church ትርጉሙ ስለሚታወቅ ማለት ነው። በአጠቃላይ ግን ቤተ አምልኮ እያልነው ብንሄድ መልካም ይመስለኛል። እና ይህ ተቋም እንግዲህ ከትምህርት ቤቶቹ ጋር በመተባበር ለልጆቹ ለመስጠት ያሰበው ስለ ሰይጣን መልካምነት የመስበክ እቅድ ይዞ እየተንቀሳቀሰ እንደሆነ ነው እየተነገረ ያለው። እና The Hellions Academy of Independent Learning ወይም ደግሞ HIL ይሉታል፣ HIL ፕሮግራም የፈጠራ ባለመብቱ ይኸው The Satanic Temple የተሰኘው organization ወይም ደግሞ ተቋም ነው። እንግዲህ Release Time Religious Instructions ወይም ደግሞ RTRI የተሰኘ ፕሮግራም የተጀመረው እንደ አውሮፓውያን አቆጣጠር በ1952 ዓ.ም. ሲሆን በትምህርት መሃል ለተማሪዎች የሚሰጥ ሃይማኖታዊ ትምህርት ነው እና ይሄ ነገር እንግዲህ ከ1952 ዓ.ም. ጀምሮ እንደ አውሮፓውያን አቆጣጠር ሲሰራበት የነበረ ነው። ነገር ግን ዛሬም ድረስ ቀጥሎ ያለንበት ደረጃ ላይ ደርሷል። ከዚህ በፊትም ሌላ ሚዲያ ላይ በነበርኩበት ሰዓት አንድ የዚህ አይነት ፕሮግራም እንደሰራሁ አስታውሳለሁ። ይኸውም ምንድነው? After school Satanic Club የሚባል አለ። እንግዲህ ከትምህርት በኋላ ወይም ደግሞ ከ class ተማሪዎቹ ከወጡ በኋላ የሚሳተፉበት Satanic Club ነው። ልብ አድርጉ። ልጆቻችሁን ትምህርት ቤት ትልካላችሁ። መደበኛ ትምህርታቸውን ከጨረሱ በኋላ ስፖርት ማዘውተሪያ፣ እንዲሁ የተለያዩ መዝናኛ ቦታዎች እንደሚኬደው ሁሉ ይሄኛውም ክለብ ልጆች ትምህርታቸውን ከጨረሱ በኋላ break time ላይ የሚሄዱበት ክለብ ነው።
We wanted to make sure that we had a program that was teaching compassion and empathy and also inclusion. Several parents had expressed concerns with their kids coming home being bullied or made fun of or teased for not participating in the other programs that were available in the area.
Satanic Club ማለት ነው። እና ይሄ ነገር አልቆመም እንዳልኳችሁ በዛ ሰዓትም ፕሮግራም እንደሰራሁ አስታውሳለሁ ብያችኋለሁ። ሳይቆም ግን አሁንም ድረስ በሂደት መጥቶ እዚህ ጋር ደርሷል እና በመግቢያው ላይ ጋዜጠኛዋ ስትናገር የሰማነውም ያንን ነው የታቀደውን እቅድ ማለት ነው። ይሄ እንግዲህ ልብ ላለው ሰው አደገኛ መርዝ ነው። በትምህርት ቤቶች ውስጥ ሊረጭ የታሰበ አደገኛ መርዝ ነው ማለት ነው። እንግዲህ ተቋሙ ያስታወቀው Satanic Temple ማለት ነው፣ ክርስቲያን ተማሪዎች ክርስቲያን ያልሆኑ ተማሪዎችን ስለሚያገሏቸው፣ ልብ አድርገው፣ discriminate ስለሚያደርጓቸው ነው። በተማሪዎች መካከል የሃይማኖት እውቀትን አስርጾ የራሳቸውን እምነት የሚያከብሩ የሌሎችንም እምነት እንዲያከብሩ የሚያስችል ግንዛቤ መፍጠር ነው። ይሄ ሽፋን ነው፣ እንዳንሸወድ እና ይሄ ሽፋን ነው። ምክንያቱም የሃይማኖት መቻቻል፣ የሃይማኖት መከባበር የሚለውን ነገር ሽፋን አድርገው በዛ ሽፋን ውስጥ ግን እነሱ ላሰቡት ለ New World Order ኡ ላሰቡት የሴጣን አምልኮ ተማሪዎችን ማዘጋጀት ነው። በተለይ ደግሞ ገና ምንም የማያውቁ ከልጅነታቸው ጀምሮ ከጀማሪዎች መጀመር የፈለጉበትም በምክንያት ነው። ላይ ከፍ ያለውማ በተወሰነ መልኩም ቢሆን ከመጀመሪያው ይዞት የመጣው እርሾ አለው። ስለ ሃይማኖት በራሱ መንገድ ያወቀው ነገር አለው። እነዚህ ልጆች ግን ገና ልጆች ስለሆኑ ገና ከጅምሩ ገና አእምሯቸው ነጭ ወረቀት የሆነ አእምሯቸው ላይ ሊስሉት ወይም ደግሞ ሊጽፉት ያሰቡት ነገር አለ እና ይሄ ሽፋን ነው። በሃይማኖት ትምህርት ስም የተዘጋጀ ሽፋን ነው እና እነዛ ልጆች አለማምደዋቸው ወደ ሰይጣን አምልኮት ማምራት ነው ትልቁ ግባቸው። እና The Satanic Temple ብሎ መቼም ስለ ክርስቶስ አያስተምሩም። The Satanic Temple ብለው ስለ መድኃኒታችን፣ ስለ ጌታችን፣ ስለ መድኃኒታችን ስለ ኢየሱስ ክርስቶስ ያስተምራሉ ተብሎ አይጠበቅም። እና አደገኛ መርዝ ነው የምላችሁም ለዚህ ነው። የልጆቹ እድሜ የሚገርም ነው። ገና በጣም ህፃናት ልጆች ናቸው። ያው elementary ተማሪዎችም ስለሆነ እድሜያቸውን መገመት አይከብድም። እንግዲህ ልጆቹ በፕሮግራሙ የሚማሩት እንግዲህ አንደኛው ሃይማኖት ወይም ደግሞ አንድ ሃይማኖት በሌላኛው ሃይማኖት ጣልቃ ያለመግባትንም ጭምር ነው ተብሏል። ከዚህ ውጭ ግን በጣም የገረመኝን ነገር ልንገራችሁ። በጣም ዋነኛው ዋነኛው የዚህ ፕሮግራምም አስኳል ነጥብ ይሄኛው ነው እና ምን ያህል መርዛማ እንደሆነ እናንተም ልትገምቱ ትችላላችሁ። ትልቁ በዛ ፕሮግራም ላይ ለልጆቹ በታሰበው ፕሮግራም ላይ ሊሰጥ የታሰበው ምንድን ነው? ዋናው title Satanic Values የሚል ነው። Satanic Values ማለት እንግዲህ የሰይጣን ጥቅም፣ ዋጋ፣ እሴት ብላችሁ ልተነትኑት ትችላላችሁ። እዚህ ውስጥ ምን አለ? Satanic value ውስጥ empathy አለ፣ የሰው ችግርን እንደ ራስ ማየት። ስለ ሰይጣን ነው እያወራሁ ያለሁት፣ ልብ አድርጎ። Compassion አለ፣ ከፍ ያለ ርኅራኄ፣ justice አለ፣ ፍትህ አለ። ስለዚህ እነዚህ ነገሮች የ satanic value ዎች ናቸው፣ ወይም ደግሞ የሰይጣን መልካም ጎኖቹ ናቸው፣ ጥቅሞቹ ናቸው፣ ዋጋዎቹ ናቸው ብለው ነው የሚያስተምሩት። እና ይሄ ምን ያህል ዓለምን ትክክለኛ ባልሆነ መንገድ ለማስጓዝ እንደታቀደ አመላካች ነው። በነገራችን ላይ ይሄኛው ሀሳብ ይሄ satanic value ብለው እነሱ ልጆቹን ሊያስተምሩ ያሰቧቸው ይሄ empathy፣ compassion፣ justice ወይም ደግሞ የሰው ችግር እንደራስ ስሜት ማየት፣ ከፍ ያለ ርኅራኄ፣ ፍትህ ብለው እነሱ የዘረዘሯቸውን ነገሮች ከዚህ በፊትም የ Satanic Temple ን ወይም ደግሞ አሜሪካ ውስጥ የሴጣን ቤተ አምልኮን መስርቶ የነበረው አንቶን ዛንዶር ሌቪ ይጠቀምባቸው የነበሩ ቃላቶች ናቸው። ዛሬ የተጀመሩ አይደሉም። እንግዲህ አንቶን ዛንዶር ሌቪ የሴጣን ቤተ አምልኮን ከመመስረት ውጭ Satanic Bible የሚል የነሱን የእምነት መጽሐፍ የጻፈ ሰው እንደሆነ ይታወቃል። ግን በመሞቻው ጊዜ መጨረሻ ላይ ልጁም ስትናገር ሰምተናለች፣ ተጸጽቶ ነበረ። ሴጣንን ሲያስመልክ የነበረ ሰው፣ ሴጣንን ቤተ አምልኮ ሰርቶ ብዙ አማኞችን የመለመለ ሰው በመጨረሻ የእድሜ ዘመኑ ላይ ወደ ሞት እያመራ በነበረበት ሰዓት ላይ የተናገረውን ነገር ልጁ ተናግራለች። እና ለዚህም ነው ሰይጣንን ለመከተል በዝግጅት ላይ ያላችሁ ሰዎች ዋናዎቹ እንኳን በመጨረሻው ወደ ሞት እየተጓዙ በሄዱበት ሰዓት ላይ እድሜ እንዲጨመርላቸው ጠይቀዋል አምላክን። የተከትለውት የነበረው መንገድ ትክክል እንዳልሆነ በደንብ በተግባር ስላረጋገጡ፣ ከዛ በኋላ የሞት አፋፍ ላይ ሆነው የተመለከቱት ነገር ምን እንደሆነ እነሱና ልቦናቸው ስለሚያውቅ ይቅርታ ጠይቀዋል። የዚህን ያህል ጊዜ እድሜ ብትጨምርልን እንደገና አንተን እናመልካለን ብለው እስከ መመለስ ደርሰዋል። እና አሁን እዛ መስመር ላይ ያላችሁ ሰዎች መጨረሻችሁ አያምርም፣ ደጋግመን እንደምንለው ማለት ነው። እና ስለዚህ እነዚህ ሰዎች በጣም በተበላሸ ሁኔታ satanic value ን ልጆች አምነው እንዲቀበሉ ለማድረግ ጠንክረው እየሰሩ ነው ማለት ነው። እና በፍጹም ከሴጣን እንዴት ነው ርኅራኄ የሚጠበቀው? ከሴጣን እንዴት ነው compassion ወይም ደግሞ ርኅራኄ የሚጠበቀው? ከሴጣን እንዴት ነው justice ወይም ፍትህ የሚጠበቀው? እንዴት ነው empathy ን ከሴጣን የምንጠብቀው? እና እንግዲህ እኛ ሀገር አንድ ተረት አለ፣ መስከረም ሳይጠባ ጉድ አይሰማም ነው የሚል የቆየ ተረት አለ። እና ለእንደዚህ አይነት እውነቶች ነው ይሄ ተረት የሚሰራው ብዬ አስባለሁ። እና በጣም የሚገርም ነገር ነው። ሴጣን ሩህሩህ ነው ብሎ ለልጆች ማስተማር ከባድ ነው፣ ከባድ ነው። እና ዓላማውን ወይም ደግሞ ተልእኮውን ለማሳካት እንግዲህ ይሄ ተቋም ከትምህርት ቤቶች ጋር በመተባበር ተገቢ መምህራን እንደመደበ ነው በ website ኡ ላይ ያስታወቀው። እንደነሱ አባባል እንግዲህ በወር አንዴ፣ በተለይም ደግሞ እንግዲህ ምክንያቱም እነሱ ናቸው የሚያውቁት፣ በዕለተ ረቡዕ በወር አንዴ ለተማሪዎቹ ይሄ ትምህርት ይሰጣል ማለት ነው። ስለ satanic value፣ ስለ satanic compassion፣ ስለ satanic justice፣ ስለ satanic empathy ማለት ነው። ዋና መስሪያ ቤቱን እንግዲህ በማሳቹሴትስ ያደረገው ሰይጣናዊ ተቋም ፕሮግራሙን በሌሎች ትምህርት ቤቶችም ለማስፋፋት የጠቀስነው Edgewood Elementary School ብቻ በቂ አይደለም ተብሎ ስለታሰበ ከ Edgewood Elementary ወይም ደግሞ ጀማሪ ትምህርት ቤት ባሻገር ብሪስተል እና ቴኔሲ ውስጥ የሚገኙ ትምህርት ቤቶችም በፕሮግራም ውስጥ የተካተቱ ናቸው። እነዚህም ትምህርት ቤቶች ውስጥ ይሄ ፕሮግራም ይዘረጋል። ስለዚህ እዛ ትምህርት ቤት ውስጥ የሚማሩ ልጆች ስለ satanic value እንዲያውቁ ይደረጋል ሲል ነው ድርጅቱ በ website ኡ ላይ ያስታወቀው ማለት ነው። እርግጠኛ ነኝ ኢትዮጵያውያኖች በጠቀስኩት ትምህርት ቤት አሁን በተጀመረበት እንዲሁም ደግሞ ለመጀመር በታሰበባቸው ትምህርት ቤቶች ማለትም ብሪስተል እና ቴኔሲ ውስጥ ልጆቻችሁን የምታስተምሩ ኢትዮጵያውያን ካላችሁ ልትጠነቀቁ ይገባል። እባካችሁ፣ እየተሄደበት ያለው መንገድ ትክክል ስላልሆነ፣ እየተሄደበት ያለው መንገድ ህፃናትን፣ ምንም የማያውቁ ህፃናትን ለጥልቁ ማመቻቸት ስለሆነ ማለት ነው። እና የፕሮግራሙ አስተባባሪዎች እንግዲህ እንደተናገሩት ፕሮግራሙ ተግባራዊ እየሆነ ያለው ፈቃደኛ የሆኑ የተማሪ ወላጆች በተገኙባቸው ትምህርት ቤቶች ነው። ልብ አድርገው። ስለዚህ በደንብ ሰርተዋል ማለት ነው። የተማሪዎችን ወላጆች ለማሳመን ብዙ ርቀት ሄደዋል ማለት ነው። እና ለዛም ነው የተማሪ ወላጆች በተገኙባቸው፣ ፈቃደኛ የሆኑ የተማሪ ወላጆች በተገኙባቸው ትምህርት ቤቶች ውስጥ ይህንን ፕሮግራም እናስጀምራለን። ስለዚህ ከዚህ የምንረዳው ምንድን ነው? በቀጣይ ያሰቧቸውም ትምህርት ቤቶች ውስጥ የሚገኙ ወላጆችን ለማሳመን ብዙ ስራ ይሰራሉ ማለት ነው። እና ኢትዮጵያኖች ካላችሁ በጠቀስኳቸው ትምህርት ቤቶች ውስጥ ጥንቃቄ ልታደርጉ ይገባል ብዬ ማሳሰብም እፈልጋለሁ። እንግዲህ በድርጅቱ ወይም ደግሞ ተቋሙ እምነት መሰረት ፕሮግራሙ ተግባራዊ እስከሆነ ድረስ ትምህርት ቤቶች በሃይማኖታዊ ቡድኖች ወይም ደግሞ ተቋማት ላይ የሚፈጽሙትን አድሏዊነት፣ መለየትና ማግለል የሚያስወግዱበትን እውቀት ይገበያሉ የሚል ሰናይ የሚመስል ነገር ግን በውስጡ መርዝ ያለበትን ሀሳብ ነው ያስተላለፉት። እና ይሄ ግልጽ ነው። Satanic Temple ተብሎ፣ satanic value ተብሎ ስለ ሰይጣን ርኅራኄ፣ ስለ ሰይጣን መቻቻል፣ ፍትህ፣ ዳኝነት እየተናገሩ ልጆችን አእምሯቸው ውስጥ ምን መሰግሰግ እንደተፈለገ ግልጽ ነው። እና ይሄንን እንዳልኳችሁ አንቶን ዛንዶር ሌቪ ሲጠቀምበት የነበረው ነው። በተለይ Satanic Bible ላይ የጻፈው Satanic Bible ላይ፣ ከ Satanic Bible ም ውጪ በርካታ ከዛ ጋር Satanic Notebook ምናምን የመሳሰሉ መጽሐፎችን የጻፈ ሰው ነው ይሄ ሰው። እና መጽሐፍም ብቻ አይደለም፣ በዛ መጽሐፉ አማካይነት ዓለማችን ላይ ያሉ እጅግ በጣም ታዋቂ የሆኑ celebrity ዎችን ወደ ራሱ አምጥቶ በሱ እምነት መሰረት፣ በሰይጣን እምነት መሰረት ያጠመቀ፣ ritual ሲያደርግ የመስዋዕትነት ደም ያጠጣ፣ ከዛም አልፎ በርካታ ከእግዚአብሔር ጋር ተጻራሪ የሆኑ ተግባራትን በእነዛ ሰዎች ላይ ያደረገ ነው። እነ ማርሊን ሞንሮ ማንሳት እንችላለን። እነ ጂሚ ሄንድሪክስን ማንሳት እንችላለን። እነዚህ ሰዎች እጅግ በርካቶች፣ ሌሎችንም መጥቀስ ይቻላል። በዓለማችን ላይ በጣም celebrity ዝና የነበራቸው፣ ሀብት የነበራቸው፣ እውቅና የነበራቸው ሰዎች በአንቶን ሌቪ የተጠመቁ ናቸው። በሰይጣናዊ የአምልኮ ስነ ስርዓት መሰረት ማለት ነው። እና ይሄ ነገር የተጀመረው ዛሬ አይደለም።
የሰይጣን አምልኮን ሰዎች እንዲቀበሉ ማድረግ፣ በዛ ስነስርዓት ውስጥ ማስኬድ ዛሬ የተጀመረ አይደለም። በእነ አንቶን ሌቪም ጊዜ የተጀመረ ነው። አንቶን ሌቪ እንግዲህ 1962 ይመስለኛል ዓመተ ምሕረቱን ካልተሳሳትኩኝ። ይሄኛው ግን The Satanic Temple ግን የዚ አይነት ፕሮግራሙን ተግባራዊ ማድረግ የጀመረው 1952 ላይ ነው እንደ አውሮፓውያን አቆጣጠር። ስለዚህ 50ዎቹና 60ዎቹ ምን አይነት ጊዜያቶች እንደነበሩ ማስታወስ ይጠቅማል እና ዛሬ የተጀመረ አይደለም ልላችሁ ፈልጌ ነው። ብዙዎች መንገድ ስተዋል። በነ አንቶን ሌቪ የጠቀስኳቸውን ታዋቂ ሰዎች ጨምሮ ሌሎችም በርካታ የዓለማችን celebrity ዎች፣ ዓለም የሚያውቃቸው፣ የሚያደንቃቸው፣ የሚያጨበጭብላቸው፣ እንደነሱ በሆንኩ ብሎ የሚመኛቸው ሰዎች በአንቶን ሌቪ የስህተት ትምህርት ወድቀው የተጠለፉ ናቸው። መጨረሻ ላይ ግን ያንን ሁሉ ሰው ወደ ሲኦል ከላከ በኋላ የሞት አፋፍ ላይ ሆኖ መጸጸቱን ነው የተናገረው። ለዚህም ነው እዛ ዓለም ውስጥ ልትገቡ ፈልጋችሁ ወይም ደግሞ እንግዲህ በማወቅም ባለማወቅም እዛ መስመር ውስጥ ከገባችሁ በኋላ የምትዘገዩ ሰዎች አሁን የመንቃት ጊዜ ነው እና ልትመለሱ ይገባል። ዋናዎቹ እንግዲህ እነሱ pope የሚሏቸው፣ የሴጣን pope የሚሏቸው እና አንቶን ሌቪ እንኳን አላዋጣቸውም። ለሴጣን ሲያገለግሉ ኖረው፣ ለሴጣን ሲታዘዙ ኖረው፣ መታዘዝና ማገልገል ብቻ አይደለም፣ ብዙዎችን መልምለው አምጥተውለትም አስገብረውለትም ገብረውለትም ለእነሱም አልሆነም ሰይጣን፣ ለዋናዎቹ ማለት ነው። እና የሴጣን ተግባር ይሄ ነው። ነገር ግን እንደዛም ሆኖ አሁንም በልጆች ላይ እየተሰራ ነው፣ መንገድ ስተው እንዲሄዱ ማለት ነው። ልክ እንዳየነው እንደ ኦሃዮ አይነት ትምህርት፣ ኦሃዮ ውስጥ እንዳለው ትምህርት ቤት እና እንደ Satanic Temple ድርጅት ሴራ ማለት ነው። ስለዚህ አንቶን ሌቪ የሚናገረው ነገር ነበረ። ምንድነው የሚለው? መጽሐፍ ቅዱስን ያለ እሳት ማጥፋት የሚል አንድ መመሪያ እንደነበረው አስታውሳለሁኝ። እና ሌላ ምንም አይደለም። እንግዲህ መጽሐፍ ቅዱስን ያለ እሳት ማጥፋት ማለት ምንድን ነው? በእሳት ሳያቃጥሉ የመጽሐፍ ቅዱስን ውስጥ ያለውን መልእክት በማዛባት፣ ሰዎች ለመጽሐፍ ቅዱስ ያላቸውን አመለካከት በመቀየር መጽሐፍ ቅዱስን ከልባቸው ማውጣት ማለት ነው። ሌላ ምንም ማለት አይደለም። እና ሰዎች በዛን ያህል መጠን በተደገሰላቸው ሴራ ተጠልፈው ለመጽሐፍ ቅዱስ ያላቸው አስተያየት ከተቀየረ፣ መጽሐፍ ቅዱስን ከጠሉ፣ ዋናውን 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 መጽሐፍ ቅዱስ ትተው በተበረዘ መጽሐፍ ቅዱስ ትምህርት አስተምህሮት የሚሄዱ ከሆነ ለእነ አንቶን ሌቪ ትልቅ ድል ነው። መጽሐፍ ቅዱስን ያለ እሳት ማጥፋት ማለት ይሄ ነው። ምክንያቱም ሰውን ከመጽሐፍ ቅዱስና ከወንጌል መነጠል ማለት ነው። አንድ እሱ ነው። ሁለተኛ ደግሞ በመጽሐፍ ቅዱስ ላይ mock ማድረግ። ይሄ ሁሉ ሴራ እንግዲህ ከበፊት ጊዜ ጀምሮ የመጣ ነው። ያ አልበቃ ስላላቸው ነው ዛሬ በየትምህርት ቤቱ ውስጥ ህፃናቶችን መልምለው ገና ምንም የማያውቁ ጀማሪ ተማሪዎች ላይ በዚህ አይነት ሁኔታ ስለ satanic value፣ ስለ ሰይጣን ርኅራኄ ሊያስተምሩ የተነሱት ማለት ነው። እና እንዲህ አይነቱ ነገር በነገራችን ላይ 1950ዎቹ or 60ዎቹ አካባቢ ሩሲያ ውስጥ የሚደረግ ነበር። እና ሩሲያ ውስጥ ይደረግ የነበረው ምንድን ነው? ህፃናቶች ገና ምንም የማያውቁ ልክ እንደዚህ ጀማሪ የነበሩ ህፃናቶች በትምህርት ማብቂያው ቀን እንግዲህ ሳምንት ላይ weekend ላይ ሁሌም ዝግጅት በየትምህርት ቤት ውስጥ ያዘጋጁ ነበር በወከሏቸው ትምህርት ቤቶች። ሩሲያ ውስጥ ብዙ ትምህርት ቤቶች ነበሩ በዛን ሰዓት ላይ። እና ትምህርት ቤት ውስጥ ግን የሚያዘጋጁት ትርኢትና ዝግጅት ምንድን ነበረ? ይቦዳደኑና assignment ይሰጣቸዋል፣ አጥንተው ማለት ነው። እዛ ቦታ ላይ አንዱ እኔ የሰይጣን ጀነራል፣ የሰይጣን ወታደር ምናምን የሚል title ይይዙና ትርኢቱን ሲያቀርቡ ግን የሚለብሷቸው ልብሶች በራሳቸው ስለ ሰይጣን የሚናገሩ፣ ሰይጣንን worship ማድረጋቸውን በተግባር የሚመሰክሩ አልባሳት ናቸው። ቀንድ፣ ጭራ፣ ሰይጣንን represent የሚያደርጉ አልባሳትን ነበር የሚለብሱት። እና ይሄ ነገር ዛሬ አይደለም የተጀመረው ብላችሁም ለዚህ ነው። እንግዲህ ሩሲያ ውስጥም እንደዚህ ይሰራ ነበረ። ራሳቸውን የሰይጣን ወታደር፣ የሰይጣን ተላላኪ፣ የሰይጣን ጀነራል አድርገው ቀርበው ህፃናቶቹ እንግዲህ የአራተኛ ክፍል የአምስተኛ ክፍል ተማሪዎች ማለት ነው። እና ያ ነገር ነው እንግዲህ ከ1950ዎቹ እና 60ዎቹም ተሻግሮ መጥቶ ዛሬም ድረስ በየትምህርት ቤቶች ውስጥ ተግባራዊ ለማድረግ እንቅስቃሴ የተጀመረው ማለት ነው። አሁን እዚህ ቆመን ማሰብ ያለብን ነገር ምንድን ነው ብላችሁ የምታስቡ ከሆነ እንዲህ አይነቱ ነገር እኛ ሀገር ውስጥም ካልተከላከልን የማይመጣበት ምክንያት የለም። Especially ወላጆች በዚህ ጉዳይ ላይ ይህንን ፕሮግራም የማየት እድሉ ያጋጠማችሁ ትምህርት ቤቶችም ልትቆሙና ልትነቁ ይገባል። ምክንያቱም comprehensive sexual education ወይም ደግሞ ሁሉን አቀፍ የጾታ ትምህርት የሚባል መርዝ ኢትዮጵያ ውስጥም curriculum ውስጥ ገብቶ ለልጆች እንዲሰጥ የተደረገውን ጥረት ታስታውሳላችሁ። በዚህ ጉዳይ ላይ ብዙ ፕሮግራሞች ስለተሰሩ ማለት ነው። በዚህ ጉዳይ ላይ ሌሎችም ሰዎች በተለይ ደግሞ ዶክተር ስዩም አንቶኒዮስ በዚህ ጉዳይ ላይ በጣም ሰርቶ እንደነበር አስታውሳለሁ። Comprehensive sexual education ትውልዱን የሚያጠፋ መርዛማ ትምህርት ነው ብሎ፣ እነሱ ግን ሽፋን አድርገው ከላይ ከላይ ምንድነው ልጆች በራሳቸው ላይ ስለ biological እንትን እንዲያውቁ ምናምን፣ ይሄ ሽፋን ነው። ይሄ ሽፋን ነው እና ብዙ ጊዜ በሽፋን ነው የሚመጡት እነዚህ ሰዎች። ስለዚህ ያንን comprehensive sexual education ን በተለይ አፍሪካ ውስጥ ማስረጽና ማስገባት የፈለገው የጨለማው ኃይል አባላት ይሄንንም ስለ satanic value የሚያስተምርን ትምህርት በ curriculum ውስጥ ቀርጸው እኛም ሀገር ላይ ላለመርጨታቸው ምንድን ነው ዋስትናው ነው። ስለዚህ ብዙ ጊዜ እነሱ target የሚያደርጉት አፍሪካ ውስጥ ያሉ ልጆችን፣ ያው ዓለም አቀፍ ነው ሴራው። ነገር ግን እነሱ ጋር የጀመሩትን ነገር በተለይ ደግሞ በእምነታቸው ላይ ጠንካራ የሚባሉ ሀገራት ላይ ማምጣት ትልቁ ግባቸው ነው። ትልቁ ነገር በእምነት የጠነከሩ ሀገሮችን ከእምነታቸው እንዲያፈገፍጉ፣ እምነታቸውን እንዲያላሉ አድርገው እነሱ ሊያራግፉ የፈለጉትን የሴጣን አምልኮ እምነት ማራገፍ ስለሆነ ማለት ነው። እና ትምህርት ቤቶች እዚህ ላይ ልትሰሩ ይገባል፣ ልትነቁ ይገባል። እንዲህ አይነት መርሃ ግብሮች ሲለቀቁ ይሄ የሚያንኳኳው የእኛንም ትምህርት ቤት ነው ብላችሁ ልታስቡ ይገባል። አለበለዚያ የምትዘናጉ ከሆነ comprehensive sexual education ወይም ደግሞ ሁሉን አቀፍ የስነ ጾታ ትምህርት ትምህርት ቤቶች ውስጥ ይሰጥ እንደተባለው ነገ ከነገ ወዲያ ሳታስቡት ስለ ሴጣን አስተምሩ የሚል የ western ኦች ትዕዛዝ በራችሁ ላይ ሊመጣ ይችላል። ስለዚህ ይህ የእምነት ሀገር ስለሆነ ልትቃወሙ ይገባል። አስታውሳለሁ comprehensive sexual education ላይ የዚ አይነት ነገር ሲመጣ በ circular ለትምህርት ቤቶች ይበተን ሲባል በወቅቱ የነበሩት እንግዲህ ከ2 ዓመት ከ3 ዓመት በፊት ነው የማስታውሰው ይሄንን የምላችሁ። ያ በነበረበት ሰዓት ላይ የነበሩት የትምህርት ሚኒስትር ዴኤታ በፍጹም ይሄ ኢትዮጵያ ውስጥ አይሆንም ብለው ያንን ነገር እንዳገዱት አስታውሳለሁ። ከአንዳንድ ሰዎች ጋር ባደረኩትም ቃለ ምልልስ ላይ ያንን ነግረውኛል። እንዲህ አይነት ቆራጥ ኢትዮጵያዊ ለትውልድ፣ ለሀገር፣ ለወገን፣ ለቤተሰብ የሚያስብ ኢትዮጵያዊ ያስፈልጋል። አለበለዛ ግን ሁሌም ጥቅም የሚያታልለን ከሆነ፣ ሁሌም ስንዴ የሚያታልለን ከሆነ፣ ሁሌም ዶላር የሚያታልለን ከሆነ ሀገርና ትውልድን ሸጠን የሴጣን ቤተ እምነትን ልመስርት የሚል የሴጣን ተላላኪ ነው invite የምናደርገው እና እዛ ላይ በጣም ልንጠነቀቅ ይገባል። የናቅናቸው ነገሮች ነው እውን እየሆኑ የመጡት እና ይህንን ነገር እንደ ቀልድ ልንንቀው አይገባም። እዛ የጀመሩት ብዙ ጊዜ እዛ ያደረጉት ነገር ሌላም ሀገር ላይ ይሻገራል፣ ተመልክተነዋል። ስለዚህ እዛ ጋር የጀመሩት ነገር እዛ ጋር ካለማመዱ በኋላ ብዙዎች ጋር ወላጆችን አሳምነው ከመጡ በኋላ አሁን እንደምንመለከተው ነው። ሉላዊነቱ ብዙ ነገር እያሳየን ነው። ስለዚህ ነገ መጥቶ ስለ satanic value ለልጆቻችሁ ልናስተምር ነው፣ የሴጣንን ርኅራኄ ለልጆቻችሁ ልናስተምር ነው፣ ስለዚህ ልትቀበሉ ይገባል ወላጆች ብለው የኦሃዮን ወላጆች እንዳሳመኑት እዚህም ሀገር assignment ኣቸውን አይሰሩም ብለው አይጠበቅም። ነገር ግን ሁሌም እንደሚባለው እኛ የራሳችን እምነት የራሳችን ባህል ያለን ሰዎች ስለሆነ ይሄ በዶላር የተገዛ ቅጥረኛ የሆነውን በስመ ኢትዮጵያዊ ተውት። ብዙ ነገር እያበላሸ ያለው እሱ ስለሆነ አብዛኛውን ይሄ የኢሉሚናቲ ትቢያ አፈር አምጥቶ ኢትዮጵያ ውስጥ ያራገፈውና ብዙዎችን በዛ ውስጥ እንዲገቡ ያደረገ በዶላር ፍርፋሪ የተሸጡ ኢትዮጵያኖች የሉም ማለት አይደለም። ብዙዎቹ agent ኦች ሆነው ልጆችን እያጠፉ እንደሆነ በተለያየ ጊዜ በሰራነው ፕሮግራም ላይ ተናግረናል። እና እንደዚህ አይነት ሰዎችን ሁኔታዎች እስከሚፈቅዱ ድረስ፣ በይፋ ለማውገዝ ሁኔታዎች እስኪፈቅዱ ድረስ በርን አጥብቀው መዝጋት ግድ ይላል። እነዛ ሰዎች ችግርነቱ ምንድነው? በህቡዕ ነው የሚንቀሳቀሱት እንጂ ማንነታቸውን ይፋ ቢያደርጉ ኖሮ እነዛን ሰዎች በይፋ ማውገዝ ያን ያህል ከባድ አይደለም እና ከጀርባ ሆነው ነው ምንም የማያውቁ ሰዎችን፣ ለገንዘብ የተገዙ ሰዎችን እያሰለፉ ሀገር እየገደሉ፣ ትውልድ እየገደሉ፣ ወገን እየገደሉ ያሉት እና እንዲህ አይነት ነገር ላይ በጣም ልንጠነቀቅ ይገባል ልላችሁ ፈልጌ ነው። ስለዚህ ኦሃዮ ውስጥ እየተጀመረ የመጣው ከኦሃዮም አልፎ በሌሎች ቅድም በጠቀስናቸው ትምህርት ቤቶች ውስጥ ለመስፋፋት የታሰበው የሰይጣን ትምህርት፣ የሰይጣን ትምህርት ነው የምለው እንግዲህ፣ ምክንያቱም ልጆች ስለ satanic value ይማሩ ከተባለ የሰይጣን ትምህርት ነው። ሰይጣንን promote ማድረግ ነው። የሰይጣንን ርኅራኄ፣ የሰይጣንን ደግነት፣ የሰይጣንን መልካምነት መስበክ ነው። በፍጹም ሰይጣን ርኅራኄ አያውቅም አያውቅም ብዬ ብቻ አይደለም የምገልጸው። እንደ ሰይጣን ክፉ የለም። እንደ ሰይጣን የሰውን ማንነት የሰውን ሕይወት የሚያመሳቅል የለም። ያንን ገልብጠው ነው እንግዲህ በ positive ነገሩ ሊነግሩን የፈለጉት፣ ልክ አንቶን ሌቪ እንደሚያደርገው ማለት ነው። መጽሐፉ ላይ የጠቀሳቸው ነገሮች አሉ። እንደውም በጣም የገረመኝ Satanic Bible ላይ፣ ገጹን አላስታውሰውም እንጂ፣ ብዙ ጊዜ ሰዎች የሚሸወዱት ይላል አንቶን ሌቪ፣ የተነገራቸው ነው የተቀበሉት እንጂ ሴጣንን አይተውት አያውቁም። Of course መጽሐፍ ቅዱስ ይነግረናል የብርሃን መልአክ መስሎ እንደሚመጣ እና ሴጣን መጀመሪያ ከመጣሉ በፊት መልኩ አሁን እኛ በምናባችን እንደምንስለው እንዳልሆነ እና መልከ መልካም እንደሆነ ይታወቃል። በእምነት ትምህርትም ውስጥ እናውቀዋለን። ነገር ግን ያ ስለሆነ ብቻ እነ አንቶን ሌቪ እንደሚነግሩን ሰዎች ለእናንተ የሚነግሯቸው የተሳሳተ ነገር ነው፣ ሰይጣን ቀንድ ያለው እንደዚህ ነው ምናምን በብዙ ነገር ይገለጣል። በትክክል ራሱን እየቀያየረ ስለሚመጣ ማለት ነው። ነገር ግን እነ አንቶን ሌቪ ሊያስተምሩን ወይም ደግሞ ሊያሳምኑን የፈለጉት ነገር ምንድን ነው? አንደኛ ደግ ነው፣ የምትፈልጉትን ነገር በነፃነት ይሰጣችኋል። To extreme ነፃነት የሚያበዛ አምላክ ነው፣ ለእነሱ አምላካቸው ነው እያሉ ነው ሊሰብኩ የፈለጉት። ይሄንን ነው እንግዲህ አሁንም የኦሃዮ ውስጥ ትምህርት ቤት ውስጥ የታሰበው ፕሮግራም እና የነ The Satanic Temple ዓላማ ይሄ ነው። ሴጣንን በመልካም ገጽታ ማስተዋወቅ፣ ደግ ነው፣ የተቸገራችሁትን እንዲያደርግላችኋል፣ እንዲህ እንዲህ አይነት ነገር ማለት ነው። በፍጹም ሴጣን የተቸገሩ ሰዎችን የበለጠ መቀመቅ ይከታል እንጂ ለተቸገሩ ሰዎች የሚደርስ አይደለም። ይህንን ለእናንተ መንገር የሚጠበቅብኝ አይመስለኝም። ስለዚህ ከዚህ በኋላም ይሄ ነገር ይቆማል ብዬ አላስብም። እንደውም እነሱ ተናግረው የለ እንዴ፣ ኦሃዮ ውስጥ የተጀመረውን ነገር እነ ብሪስተል እና እነ ቴኒሲ ውስጥ እንቀጥላለን እያሉ ነው አይደለም? እነዛ እዛ ደግሞ ሁለቱ ጋር ደግሞ ገብቶ ከተሳካላቸው ሌሎችም ቦታዎች ላይ መቀጠላቸው አይቀርም እያሉ እያሉ አሜሪካን አዳርሰው ሲመጡ፣ ሌሎች የአውሮፓ ሀገሮችን አዳርሰው ሲመጡ ወደ አፍሪካ ይመጣሉ። ምናልባት ደግሞ ከአውሮፓና ከሌሎቹ ከነ ካናዳም ቀድሞ አፍሪካና እኛም ሀገር ውስጥ ሊመጡ ይችላሉ። Of course ያው ኢትዮጵያም አፍሪካ ውስጥ ስለምትኖር ማለት ነው። ስለዚህ ከመቼውም ጊዜ በላይ የአዲስ ዓለም ስርዓትን ለመመስረት እየሄዱበት ያለው መንገድ በጣም አደገኛ ነውና ልንጠነቀቅ ይገባል። እንዲህ አይነት መርሃ ግብሮችን ስንመለከት ከራሳችን ሕይወት ጋር እያዛመድን ልንመለከትና ለልጆቻችንም ልናስተምር ይገባል። ሰይጣን ሩህሩህ ሆኖ አያውቅም። ሰይጣን ፍትሐዊ ሆኖ አያውቅም፣ ሊሆንም አይችልም። ይህን ነገር በደንብ ለልጆቻችን ልናስተምር ይገባል። ስለዚህ እነሱ አእምሯችንን ቀይረው ሊነግሩን የፈለጉት ነገር ተራ ማጭበርበር ነው። ምክንያቱም በክርስትና ላይ በክርስቲያንነት ላይ ስለማይችሉ እንጂ ስለማይችሉ ለመሳለቅ ብዙ ነገር ለማድረግ በርቀት ሄደዋል አይደለ? ለምሳሌ በቪዲዮ ላይ እንደምትመለከቱት አሁን እቺ ሴት በመጽሐፍ ቅዱስ ላይ የተሳለቀች እያደረገች ያለች ነገር መመልከት ቀላል ነው። እንግዲህ መጽሐፍ ቅዱስን በ audience ኦቿ ልክ የእሷ ቢጤዎች በተሰበሰቡበት ቦታ ላይ መጽሐፍ ቅዱስን እየገነጣጠለች ነው የምትጥለው። ያው ሰይጣን possessed የሆነች ሴት ነች እና በሰይጣን ደግሞ የተለከፈ ሰው ወይም ደግሞ ሰይጣን ውስጡ ያለ ሰው ከዚህ የተሻለ ተግባር ይፈጽማል ተብሎ አይጠበቅም። እና ይህች ሴት እንግዲህ መጽሐፍ ቅዱስን በምትመለከቱት መንገድ ማለት ነው። ይሄም ብቻም አይደለም። እነዚህ ሰዎች እንግዲህ ዓለምን ለሰይጣን አሳልፈው ለመስጠት መጽሐፍ ቅዱስን እንደምንመለከተው በመድረክ ላይ ቀዳዶ መጣል ብቻም ሳይሆን መጽሐፍ ቅዱስን እስከ ማዛባት ደርሰዋል። Gay Bible ብለው ጽፈዋል። Gay Bible፣ Gay Bible እንግዲህ የግብረ ሰዶማውያን መጽሐፍ ነው። እኔ መጽሐፍ ቅዱስ አልለውም። ቅዱስና የእነሱ ተግባር አብሮ ስለማይሄድ ማለት ነው። እና እነሱ ዋናው ምንድን ነው ያደርጉት? ስለ ዝሙት፣ ስለ ግብረ ሰዶማዊነት በዋናው እኛ በምንከተለው፣ እኛ በምናነበው፣ እኛ በተቀበልነው መጽሐፍ ቅዱስ ያለውን ዋና ዋና ነገር በተለይ በግብረ ሰዶማዊነት ላይ ፈጣሪ ያለውን ሀሳብ የሚገልጸውን አረፍተ ነገር አውጥተው ለነሱ በሚመች አይነት ሁኔታ አሳትመው ነው እንደገና ያሰራጩት። እና ከዚህም በላይ ርቀት ሊሄዱ ይችላሉ። ከዚህም በላይ፣ ምክንያቱም አባታቸው ዲያብሎስ፣ አባታቸው ሉሲፈር ባዘዛቸው መንገድ ስለሆነ የሚጓዙት ያን ነገር በተለያየ ጊዜ እየተገበሩት መጥተው እዚህ ጋር ደርሰዋል። ልጆችን ትምህርት ቤት ውስጥ ስለ እሱ በማስተማር፣ ስለ አባታችን ብለው ስለሚጠሩት ሰይጣን በማስተማር ስራ ተጠምደዋል ማለት ነው። እና እንዲህ አይነት ነገሮችን ቀድመን የምንናገረው ምንድነው? ምልክቶችን ስናይ እንድንቃወም እንዲመቸን ነው። እና እንዲህ አይነት ነገሮች ኢትዮጵያ ውስጥም እንዳይሆኑ ልንጠነቀቅ ይገባል። በተለይ ደግሞ በትምህርት መስክ ላይ ተሰማርታችሁ የምትሰሩ የትምህርት ቤት ባለቤቶች፣ እዛ አካባቢ ያላችሁ የሚመለከታችሁ ባለድርሻ አካላት እንዲህ አይነት መርዛማ ሀሳቦች የሚያሳዩ ምልክቶችን ስትመለከቱ በራችሁን አጥብቃችሁ ልትዘጉና ልትከላከሉ እንደ ኢትዮጵያዊ፣ እንደማንም ሳይሆን እንደ ኢትዮጵያዊ ልጅ እንዳለው፣ ቤተሰብ እንዳለው፣ ባህል እንዳለው፣ እምነት እንዳለው ሰው ልትከላከሉ ይገባል። እዛ መስክ ላይ ስለምትሰሩ ብቻ አይደለም። እዛ መስክ ላይ ምክንያቱም እናንተ ለዚህ ቅርብ ስለሆናችሁ ማለት ነው። ያው በእናንተ በኩል ስለሚመጣ፣ በእናንተ በኩል ስለሚመጣ ማለት ምንድን ነው? ትምህርት ዘርፍ ላይ ስለምትሰሩ ብዙ ጊዜ እንደዚህ አይነት ነገሮች ደግሞ ትምህርት ቤት ውስጥ ነው መርዞቹ የሚረጩት እና ያንን ከሌላው ማህበረሰብ ቀድሞ መረጃው እናንተ ጋር ይደርሳል ወይ ደግሞ እናንተ እንድታስተገብሩት የመጀመሪያው ተዋናዮች የመሆን እድላችሁ የሰፋ ነው ለማለት ነው። እና ድምፃችሁን ልታሰሙ ይገባል እንደዚህ አይነት ምልክቶችን ስትመለከቱ ማለት ነው። እንግዲህ እግዚአብሔር ከነዚህ አይነት መዓት ይሰውረን ማለት እፈልጋለሁ። ከዚህ መረጃ ቅድመ ማስጠንቀቂያ እንዳገኛችሁ ተስፋ አደርጋለሁ። በቀጣይም መሰል ዓይን የሚያነቃ መረጃ ይዤ ለመምጣት የምሞክር ይሆናል። እስካሁን ግን አብረን ለነበረን ቆይታ ከልብ አመሰግናለሁ። አበቃው። ሰላም።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተ ክርስቲያን የፈለገ ሕይወት ሰንበት ትምህርት ቤት ልጆቻችን እምነታቸውንና የእግዚአብሔርን ፍቅር እያወቁ የሚያድጉበትን ትምህርት ቤት ኑ በጋራ እንገንባ ይላችኋል። ለዚህ በጎ ሥራ፣ ለዚህ መልካም የበረከት ተግባር መተባበር የምትፈልጉ ሁሉ እጃችሁን ትዘረጉለት ዘንድ ሰንበት ትምህርት ቤቱ በእግዚአብሔር ፍቅር ይጠይቃል። የኢትዮጵያ ንግድ ባንክ የሂሳብ ቁጥር 10662935569 ነው። እደግመዋለሁ። 1000662935569። የሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተ ክርስቲያን የፈለገ ሕይወት ሰንበት ትምህርት ቤት።